ሰላም፣ እንዴት ናችሁ ተማሪዎች? እንግዲህ በ2016 ዓመተ ምህረት የ12ኛ ክፍል ሀገር አቀፍ ፈተና ወስዳችሁ በ2017 ዓመተ ምህረት በጅማ ዩኒቨርሲቲ በ remedial ወይም በአቅም ማሻሻያ ፕሮግራም የተመደባችሁ ተማሪዎች እንግዲህ ጅማ ዩኒቨርሲቲ የመግቢያችሁን ቀን አሳውቋል። ወደ ማስታወቂያው ከመሄዳችን በፊት ለዚህ YouTube channel አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለተጨማሪ መረጃ የቴሌግራም ቻናላችንን link description ላይ ያገኙታል። Join ያድርጉ። Family የሆናችሁ ደግሞ ቪዲዮ ለሌሎች ተማሪዎች እንዲደርስ like፣ share፣ አስተያየት ካላችሁ ደግሞ comment በማድረግ አሳውቁን። ወደ ማስታወቂያው እንሂድ። ማስታወቂያ ይላል። በ2017 ዓ.ም. የትምህርት ዘመን በጅማ ዩኒቨርሲቲ ለተመደባችሁ አዲስ ገቢ አቅም ማሻሻያ ወይም የ remedial ፕሮግራም መደበኛ ተማሪዎች በሙሉ ይላል። ምዝገባችሁ በመጪው ጥር 29 እና ጥር 30 2017 ዓ.ም. በዩኒቨርሲቲው በተመደባችሁበት ካምፓሶች ማለትም የተፈጥሮ ሳይንስ ዘርፍ ተማሪዎች በጅማ ግብርናና እንስሳት ሕክምና ኮሌጅ እና የ social science ዘርፍ ተማሪዎች ደግሞ በዩኒቨርሲቲ ዋና ግቢ እንደሚካሄድ እየገለጽን ለምዝገባ ስትቀርቡ የሚከተሉትን መረጃዎች አሟልታችሁ እንድትገኙ እናሳስባለን ይላል። የመጀመሪያው የ12ኛ ክፍል original የትምህርት ማስረጃ ከአንድ ኮፒ ጋር፣ ሁለተኛው ለመታወቂያ የሚሆን ጉርድ ፎቶግራፍ፣ ሶስተኛ ብርድ ልብስ፣ አንሶላ፣ ትራስ ልብስ እና የስፖርት ትጥቅ ይላል። ከሰላምታ ጋር የጅማ ዩኒቨርሲቲ ሬጅስትራር ጽሕፈት ቤት። So በመጨረሻም ጅማ ዩኒቨርሲቲ የመግቢያችሁን ቀን አሳውቋል። የመግቢያ ቀናችሁም ጥር 29 እና ጥር 30 2017 ዓ.ም. ነው። So እንግዲህ የጅማ ዩኒቨርሲቲ ተማሪዎችን የሚቀበለው በሁለት ካምፓስ ከፍሎ ነው። የመጀመሪያው የተፈጥሮ ሳይንስ ዘርፍ ወይም የ natural science ዘርፍ የ remedial ተማሪዎች የሆናችሁ በጅማ ግብርናና እንስሳት ሕክምና ኮሌጅ፣ የ social science ወይም የማህበራዊ ሳይንስ ዘርፍ የተመደባችሁ የ remedial ፕሮግራም ተማሪዎች በዩኒቨርሲቲ ዋናው ግቢ እንድትገኙና በአካል ተገኝታችሁ እንድትመዘገቡ ከወዲሁ እናሳስባለን። እንግዲህ ይህንን አውቃችሁ ከወዲሁ ቅድመ ዝግጅት እንድታደርጉ recommend እናደርጋለን። ወደ ዩኒቨርሲቲ ስትሄዱ የትምህርት ማስረጃችሁን የ12ኛ ክፍል original የትምህርት ማስረጃ ከአንድ ኮፒ ጋር፣ ለመታወቂያ የሚሆን ጉርድ ፎቶግራፍ እንዲሁም የግል መጠቀሚያ የሆኑትን አንሶላ፣ ብርድ ልብስ፣ የትራስ ጨርቅና የስፖርት ትጥቅ ይዛችሁ እንድትሄዱ። በመጨረሻም እንግዲህ ወደ ዩኒቨርሲቲ ስትሄዱ ለ2016 ዓ.ም. ለ entrance exam ስትዘጋጁባቸው የነበሩትን material ኦች ማለትም document ኦች ሊሆን ይችላል፣ reference book ሊሆን ይችላል፣ እንዲሁም text book ካላችሁ even የ12ኛ ክፍል sheet ኣችሁንም ቢሆን ይዛችሁ እንድትሄዱ recommend እናደርጋለን። ምክንያቱም remedial ገብታችሁ የምትማሩት የ high school ን የተመረጡ ትምህርቶች ስለሆነ እነሱን ስለሚረዷችሁ እነሱን ይዛችሁ ብትሄዱ ተጠቃሚ ትሆናላችሁ ብለን እናስባለን። በመጨረሻም ለዚህ YouTube channel አዲስ የሆናችሁ ተማሪዎች ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ ቪዲዮ ለሌሎች ተማሪዎች እንዲደርስ like፣ share እንዲሁም አስተያየት ካላችሁ ደግሞ comment section ላይ አስቀምጡልን። ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.